Chapter 1 አውርተናል። Power of thought ወይም ደግሞ የእሳቢያችን ኃይል የሚል ትላንት አንስተናል። አራት part ወስጄ ነው ትላንት ያወራሁት። ሰላም፣ አራት part ወስጄ ትላንት እሱን አውርተናል። አሁን ዛሬ የምንቀጥለው ደግሞ ሁለተኛውን part ነው። ሁለተኛው part በጣም interesting part ነው። ስለ ምኞት፣ ስለ desire ማለት ነው። ስለ desire ነው የምናወራው ዛሬ። How to make money፣ ገንዘብን እንዴት ነው የምንሰራው የሚለውን idea ነው የሚያስተምረው መጽሐፉ ማለት ነው። በጣም በብዙ ሰዎች ዘንድ በጣም ብዙ አድናቆትን የተቸረው፣ almost ከ15፣ በአሁኑ ሰዓት እንደውም ከ20 ሚሊዮን በላይ ኮፒ የተሸጠ በጣም ምርጥ መጽሐፍ ነው። በአሜሪካ ነገር ካሉ የፋይናንስ መጽሐፍ፣ ማለት በገንዘብ ዙሪያ የተጻፉ የ metaphysical opinion ያለባቸው ማለት ነው መጽሐፍት፣ ግን ደግሞ in reality survey ሰርቶ የጻፈው መጽሐፍ ነው ናፖሊዮን ሂል። እና ይህን መጽሐፍ ምን እንደሚመስል ከራሳችን perspective እየወሰድኩ አንዳንድ point ለማንሳት እሞክራለሁ። የአንዳንድ ሰዎችን፣ ውጤታማ የሆኑ ሰዎችም ስም የተጠቀሰ አለ። እሱስ ምን ምን ነው የሚለውንም አብረን ለማወቅ ለማየት እንሞክራለን። ሁለተኛው chapter ምንድን ነው? ምኞት ወይም desire። ትላንት የመጀመሪያው chapter ላይ ስናወራ The Man Who Thought His Way into Partnership with Thomas Edison የሚለው የኤድዊን ባርነስን ታሪክ አውርቻችኋለሁ። ኤድዊን ባርነስ የባቡር እንኳን የሚከፍለው ትኬት አጥቶ በ passenger ሳይሆን በጭነት ባቡር ላይ ተንጠላጥሎ ሄዶ ቶማስ ኤዲሰንን ከአንተ ጋር መስራት እፈልጋለሁ ነው ያለው። ለአንተ አላለውም። ግን መጀመሪያ ምንድን ነው የነበረው? በጣም strong የሆነ desire ነበረው፣ ምኞት። የቶማስ ኤዲሰን የ business partner የመሆን ምኞት ነበረው። ያንን ምኞት ለማሳካት 5 ዓመት ነው የፈጀበት። 5 ዓመት መጠበቅ ነበረበት። ስኬታማ የቢዝነስ ሰው፣ በጣም legendary successful የሆነ የቢዝነስ ሰው ለመሆን 5 ዓመት መጠበቅ ነበረበት። ቶማስ ኤዲሰን የሰጠውን ስራ ይሰራ ነበር እስከዛ ድረስ። እሱ temporary failure ን permanent defeat ነው ብሎ የሚወስድ ሰው አልነበረም። የነበረው desire ወይም ምኞት ምንድነው? Burning desire፣ በጣም በቃ ማለት የሚያቃጥል ምኞት ወይም የሚፋጅ ምኞት ወይም ደግሞ በጣም ጠንካራ የሆነ ምኞት ነበረው። እምነቱም ነበረው። አሳካዋለሁ ብሎ እምነቱ ነበረው። ዝም ብሎ የ just wish ወይም hope፣ ተስፋ ማድረግ ወይ ዝም ብሎ just የለበጣ ምኞት አይደለም የነበረው። የሚያቃጥል በጣም strong የሆነ ጠንካራ ምኞት ነው የነበረው ኤድዊን ባርነስ ማለት ነው። ከቶማስ ኤዲሰን ጋር የቢዝነስ አጋር ሆኖ እንደሚሰራ፣ የ business associate ሆኖ እንደሚሰራ አእምሮ አምኖ ያንን everyday ያንን ሀሳብ እየደጋገመ እየደጋገመ ቶማስ ኤዲሰን ቢሮ ጋር ሄዶ ቆሞ ምንድን ነው ያለው? ከአንተ ጋር መስራት እፈልጋለሁ ነው ያለው። ለአንተ አይደለም ያለው፣ ከአንተ ጋር መስራት እፈልጋለሁ ነው ያለው። ያ ምንድነው? የእሱ desire ነው፣ የእሱ ጠንካራ ምኞት ነው። ያንን ምኞቱን ያሳካው መጀመሪያ ሀሳቡን አሰበ። ከዛ ያንን ሀሳብ ይዞ ሄዶ ወደ ተግባር ቀየረው። ከ5 ዓመት በኋላ የቶማስ ኤዲሰንን ማለት ነው Eddy Bell machine የሚባለውን፣ በዛ ሰዓት የ detecting machine የሚባል create አድርጎ ነበር ቶማስ ኤዲሰን። ያንን ማሽን በመሸጥ ታላቅ የቢዝነስ ሰው ሆኗል። ቶማስ ኤዲሰን አምፖል የመስራት እቅዱን ማለት ነው ለማሳካት ወደ 10,000 ጊዜ experiment fail አድርጎበታል። ግን በጣም strong የሆነ desire ስለነበረው የኤሌክትሪክ energy ን በመጠቀም አምፖል በመስራት ብርሃንን ማምጣት እችላለሁ የሚል desire ነበረው። የኛ desire ምንድን ነው? የእያንዳንዳችን desire ምንድን ነው? ትልቁ point ነው። ያለን ምኞት ምንድን ነው? ከውስጣችን የሚቃጠለው ምኞት ምንድን ነው? ከውስጣችን የሚገነፍለው ልክ እንደ ላቫ ማለት ነው። ልክ እንደ እሳተ ገሞራ ትግ ትግ የሚለው ምኞታችን ምንድን ነው? የኛ ሽንፈትን ነው ለአእምሯችን የምንሰብከው ወይስ ጥንካሬን፣ እድገትን፣ እውቀትን፣ ማደግን፣ መበልጸግን፣ ሰላምን ነው የምንሰብከው ለአእምሯችን? ትልቁ point ይሄ ነው። ትልቁ point ኤድዊን ሲ ባርነስ ከቶማስ ኤዲሰን ጋር ያደረገው ይሄንን 5 ዓመት ፈጅቶበታል። እኔ በ2009 ዓመተ ምህረት ነው የነበረኝን desire፣ በፈረንጆቹ ማለት ነው፣ በእኛ በ2001 ዓመተ ምህረት፣ በ2002፣ በ2000 ስንት ነው የሚሆነው? በ2002 ዓመተ ምህረት ማለት ነው፣ ግንቦት ላይ ጀምሬ ነው ህይወቴን መቀየር የጀመርኩት። መጻፍ ጀመርኩ። የምፈልገውን ነገር መጻፍ ጀመርኩ።
ቁጭ ብዬ ይህን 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 በቃ ልክ እንደሆነልኝ አድርጌ ማሰብ ጀመርኩ፣ ማመን ጀመርኩ፣ በራሴ መተማመን ጀመርኩ። Confidence ኤ ጨመረ። ከዛ በኋላ ሰው እንዲህ ይላል አይልም ምናምን no። በ2013 በፈረንጆች መጀመሪያ 2009 ላይ የጻፍኳቸውን ነገሮች በሙሉ አሳካው። ከዛ ቀጠልኩኝ። በ2018 ጨረስኩ። 2013 የጻፍኩትን፣ 2018 የጻፍኩትን 2021 ላይ ጨረስኩ። አሁን ደግሞ ቀጣዩን phase ጽፌያለሁ። ቀጣዩ phase ይመጣል። መቼ? I don't care። መቼ እንደሚመጣ I don't care፣ ግን ይመጣል። ትዕግስቱ አለኝ፣ faith አለኝ፣ እምነቱ አለኝ በራሴ፣ ተስፋው አለኝ በራሴ፣ እንደማሳካው ችሎታ እንዳለኝ ደግሞ አምናለሁ። That is a strong burning desire ማለት እሱ with a definite purpose፣ አላማን ማወቅ፣ የውስጥን አላማ ማወቅ። ይሄ የ desire የሚባለው እንትኑ ይሄ ነው። ከዚህ ከ chapter 2 ከተጠቀሱት point ኦች ውስጥ አንድ ጀነራል ወታደሮቹን ይዞ፣ ሁላችሁም ሰላም ብያለሁ፣ ወሬ ላለማቋረጥ ብዬ ነው ዝም ብዬ የምቀጥለው። አንድ ጀነራል ወታደሮቹን ሰብስቦ የሆነ በጣም በጣም በየጊዜው የሚያጠቃው ጠላት ነበር እና ይህን ጠላት ማሸነፍ አለብኝ ብሎ ወታደሮቹን ይዞ በጀልባ ይሄዳል። ወታደሮቹን በጀልባ ይዞ ይሄድና ከጠላቱ ካለበት ጠላቱ ካለበት ቦታ ደረሰና ወታደሮቹ ምን አላቸው? ጀልባውን አቃጥሉ፣ ሁሉም ጀልባ የመጣንበትን ጀልባ አቃጥሉ አላቸው። አቃጠሉት። የሚቃጠለውን ጀልባ እያሳየ ምን አላቸው? No return፣ ካላሸነፍን መመለስ አንችልም። ምንም መርከብ የለም። ከተሸነፍን ምንም መርከብ የለም። ማሸነፍ አለብን። የምናሸንፍ ከሆነ we have to burn the bridge behind፣ ወደኋላ የተውነውን ነገር ትተን መሄድ አለብን። ብዙ ነገር ትተን መሄድ አለብን። ወደኋላ የሚጎትተን ነገር፣ ፈርተን ወደኋላ እንድንሸሽ የሚያደርገንን ነገር አቃጥለን ማለፍ አለብን። ስናሸንፍ we can have our own ships ብሎ አላቸው። አሸነፉ። የሚፈልጉትን ነገር achieve ማድረግ ቻሉ ማለት ነው። ሌላ ደግሞ አንድ የተጠቀሰ example ቺካጎ፣ Great Chicago Fire የሚባል ጉግል ታደርጉ ትችላላችሁ። በጣም ትልቅ የ market area አቃጠለባቸው። ሲያቃጥልባቸው የ merchant ኦቹ ነጋዴዎቹ ተሰባሰቡና ምንድነው ማድረግ ያለብን? ንግድ ቦታችን ተቃጥሏል፣ ወይ state እንቀይር፣ ወይ ሌላ ከተማ እንሂድ፣ ወይ እዚሁ build እናርግ ብለው ሁሉም ሲመካከሩ ቆዩና ሁሉም no፣ በቃ እዚህ state አንቆይም፣ ሌላ ቦታ ምንሄድ ሲሉ አንዱ ብቻ ማለት ነው፣ አንዱ ብቻ ማርሻል የሚባል ሰው ምን አላቸው? ማርሻል ፊልድስ ይባላል። ምን አላቸው? No, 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 no፣ እኔ አልሄድም፣ እኔ አልሄድም። የእሱን shop ቦታውን እያሳየ እዚህ ቦታ ላይ በጣም the greatest የሚባለውን market shop build አረጋለሁ እዚሁ ላይ፣ የፈለገ 100 ጊዜ ይቃጠል እንጂ build አረጋለሁ እዚህ ላይ ብሎ ቀረ። Build አደረገ። በጣም የሚገርም achievement ፈጠረ። ሌሎቹ ጥለው ሲሄዱ ማለት ነው። የፈለገ ቢቃጠል፣ የፈለገ ቢጥላችሁ፣ የፈለገ ብትወድቁ ማለት ነው፣ that is temporary failure፣ it's not a permanent defeat፣ it's not a permanent defeat፣ it is a temporary failure። Temporary failure ነው፣ permanent defeat አይደለም፣ ወይም ቋሚ ቋሚ ሽንፈት አይደለም። እያንዳንዳችን በየቀኑ እኮ ብዙ ድካም፣ ብዙ ሽንፈት፣ ብዙ ጭንቀት ነው የሚያጋጥመን። ብዙ ፈተና ሊርበን ሁሉ ሊጠማን ሁሉ ይችላል። ሊርበን ሁሉ ልንቸገር ሁሉ እንችላለን። ሀዘን ሊገጥመን ይችላል። በጣም ብዙ ነገር፣ በጣም ብዙ ነገር ያጋጥመናል። ነገር ግን ቆም ብለን ማሰብ ያለብን ከፊት ለፊት ልንፈጥር የምንችለውን opportunity ነው። የሚያጋጥመን failure ሁልጊዜም opportunity ይዞ ይመጣል። ሁልጊዜም opportunity ይዞ ይመጣል። Okay፣ የቺካጎ fire ኡ story ይሄ ነው እና ናፖሊዮን እዚህ ላይ ምን ይላል? እነዚህን ከጠቀሰ በኋላ ስድስት step ኦችን ያስቀምጣል። Desire ን achieve ከማድረግ አንጻር ማለት ነው። Desire ን achieve ከማድረግ አንጻር ስድስት step ኦች አሉ። ስድስቱ step ኦች ምንድን ናቸው? የመጀመሪያው ከገንዘብ ጋር በተያያዘ ልታደርጉት ትችላላችሁ። ከጤና ጋር በተለያየ መንገድ interpret ማድረግ ትችላላችሁ። ከገንዘብ ጋር አያይዤ ልንገራችሁ፣ እዚህ ጋር ስለ ገንዘብ ስለሆነ የተጻፈው ማለት ነው። መጀመሪያ desire የምታደርጉትን ገንዘብ fix አድርጉ አእምሯችሁ ላይ። 1 ሚሊዮን ብር፣ 1 ሚሊዮን ዶላር፣ 10 ሚሊዮን ዶላር፣ 100,000 ዶላር፣ whatever it is ማለት ነው። ውስጣችሁ ቁጭ ብላችሁ አስባችሁበት desire ኣችሁን ጻፉ። በአንድ ጀንበር እንዲመጣ አትጠብቁ። ያንን desire ከጻፋችሁ በኋላ ለምሳሌ I want plenty of money ወይም ይሄ በጣም ብዙ ሚሊዮን ብር፣ በጣም ብዙ ሺህ እፈልጋለሁ አይነት desire አይደለም። ምንድነው የምትጽፉት? Specifically የምትፈልጉትን ጻፉት። ማስታወሻ ደብተር ላይ ሊሆን ይችላል፣ ብጫቂ ወረቀት ላይ ሊሆን ይችላል። ጻፉት መጀመሪያ። ሁለተኛ ያንን የምታገኙትን ገንዘብ ማለት ነው፣ desire ያደረጋችሁትን ገንዘብ እንዴት ነው how you return your desire፣ desire ኣችሁ እንዴት ነው ልትመልሱት የምትችሉ? Like በተለያየ መንገድ invest የምታደርጉት፣ donate የምታደርጉት፣ there are so many things ልታደርጉ የምትችሏቸው ነገሮች ማለት ነው። እሱን ነገር እዛ ጋር መጻፍ ትችላላችሁ። እንዴት ነው spend የምታደርጉት? ዝም ብሎ ገንዘብ መመኘት ብቻ አይደለም። ያንን ገንዘብ ወደ ሆነ ነገር ላይ ማዋል አለባችሁ። How you have to do that። ሶስተኛ establish a definite date፣ ቀን አስቀምጡለት። በቀኑ ላይሆን ይችላል፣ ግን ቀን አስቀምጡለት። It helps። በዚህ ጊዜ ይህን ያክል ገንዘብ ይኖረኛል ብላችሁ ማለት ይኖረኛል ብላችሁ ቁጭ እንድትሉ አይደለም። ይኖረኛል ብላችሁ ቁጭ እንድትሉ አይደለም። Desire ኡ በራሱ ማለት ነው ወደዛ ነው push የሚያደርጋችሁ። አእምሯችሁ busy የሚሆነው በሱ ስለሆነ እንዴት አድርጋችሁ ራሳችሁ እንደምታለማመዱ ልነግራችሁ ነው። ከዛ create a definite plan for carrying out your desire and begin at once whether you're ready or not። ምንድን ነው እዚህ ጋር definite የሆነ ግልጽ የሆነ እቅድ አውጡ። እቅድ አውጡ። ያንን እቅድ ታወጡና ለ desire ኣችሁን ወይም ምኞታችሁን ለማስፈጸም እቅዳችሁን አውጡ። በአራተኛ ደረጃ እቅድ አውጡ። ከዛ ready ስትሆኑ just implement it። በአራተኛ ግልጽ የሆነ፣ ቀጥተኛ የሆነ፣ clear፣ በጣም ግልጽ የሆነ ማለት ነው፣ ስለ ገንዘቡ እንዴት አድርጋችሁ acquire እንደምታደርጉት፣ እንዴት አድርጋችሁ ልታገኙ እንዳሰባችሁ፣ በምን አይነት ቢዝነስ ላይ መሳተፍ እንደምትፈልጉ አይነት ማለት ነው አድርጋችሁ statement ጻፉ። ስድስተኛ ላይ ምን ታደርጋላችሁ? ያንን የጻፋችሁትን statement ከመተኛታችሁ በፊት እና ጠዋት እንደተነሳችሁ ወረቀታችሁ ላይ ብድግ አድርጋችሁ ያንን አንብቡት፣ ጮክ ብላችሁ ለራሳችሁ every day እየደጋገማችሁ አንብቡት። ከመተኛታችሁ በፊትና ስትነሱ ማለት ነው። እነዚህ ስድስት step ኦች ምንድነው የሚላቸው ናፖሊዮን? The method by which desire for riches can be transmuted into financial equivalent consists of six definite practical steps። ተግባራዊ የሆኑ ስድስት መንገዶች ናቸው እዚህ ጋር ናፖሊዮን ያስቀመጣቸው። እያንዳንዳችሁ የራሳችሁ መንገድ ሊኖራችሁ ይችላል፣ ግን እነዚህን step ኦች ብትሞክሯቸው ጥሩ ነው ብዬ አስባለሁ። ዞሮ ዞሮ እዚህ ጋር መጽሐፉ ላይ እየተማማርን ነው። ግልጽ ለማድረግ ያክል ማለት ነው። Concept ኡ ላይመቻችሁ ይችላል። ወደ ኋላ ላይ እመጣበታለሁ። አንዳንዶቻችን resist እናደርጋለን። ምክንያቱም ድህነትን በጣም ከመልመዳችን የተነሳ ማለት ነው አይሳካም ብለን እናስባለን። Successful የሆኑ ወይም የገንዘብ ሀብት ያላቸው ሰዎች በ cynical በሆነ መንገድ ነው ገንዘብ የሚያገኙ የሚል attitude ስላለን አብዛኞቻችን ጋር ማለት ነው። ሁሌም just የሆነ እንደዚህ አይነት idea ሲቀርብ በራሱ ለመቀበል እንቸገራለን። ያ ምንድነው የሚመጣው? ከምንድነው የሚመጣው? በአእምሯችን በራሳችን አእምሮ ካለመተማመን ነው። የአእምሯችን ኃይል ለመረዳት ለማወቅ ካለመፈለግ የሚመጣ፣ እውነታውን ንገረን ካላችሁ ማለት ነው። ይሄ ነው fact ኡ። ስለዚህ ከዛ በመነሳት ወደ ቀጣዩ point ለመሄድ እሞክራለሁ። Okay፣ አሁን ስለ ቻሌንጅን አልፎ የ desire ን implement በማድረግ ወይም ምኞትን ወደ ተግባር ወደ ማለት ምኞትን እና definite purpose ን በመጠቀም ማለት ነው። ምኞት አለ፣ በጣም እርግጠኛ የምንሆንበት ደግሞ ዓላማ ይኖረናል።
ያንን ዓላማ አንድ ላይ በማቀናጀት successful እንዴት እንደምንሆን ናፖሊዮን ከጻፋቸው ውስጥ የመጀመሪያው ሁሌ የሚጠቅሰው አንድሪው ካርኒጊ ነው። አንድሪው ካርኒጊ የስኮትላንድ ሰው ነው። ከስኮትላንድ ሲመጣ 500 ብር ብቻ ነው ከኪሱ የነበረው በዛ ሰዓት ማለት ነው። ምንድነው፣ ተቀጥሮ ነበር የሚሰራ የነበረው የ steel factory ውስጥ። በኋላ ግን he was one of the most successful person in US history። በአሜሪካን ታሪክ በጣም successful እና በጣም ሀብታም የሚባል የኢንዱስትሪውን revolutionize ካረጉ ሰዎች ውስጥ አንዱ ነው አንድሪው ካርኔጊ። ናፖሊዮን ሂል እንደውም አብዛኛውን ጽሁፎቹን focus የሚያደርገው የናፖሊዮን ሂል እና የነ ቶማስ ኤዲሰንን practical knowledge በመውሰድ ነው። ከእነሱ interview በማድረግ፣ እነሱ ጋር ቁጭ ብሎ በማጥናት ነው እነሱን የጻፈው ማለት ነው። እና እዚህ ጋር እንዴት የ100 ሚሊዮን ዶላር ኢንዱስትሪ create እንዳደረገ ይገልጻል። የአንድሪው ካርኔጊን ማለት ነው። እና ሌሎች ሰዎችንም ይጠቅሳል። ለምሳሌ ፎርድ፣ ፎርድ ምንድን ነው? ህልም ነበረው፣ desire ነበረው። Desire ኡ ምንድን ነው? ጋሪ አለ አይደል? ያለ ፈረስ የሚሄድ የጋሪ carriage መስራት ነበር እቅዱ ማለት ነው። የጋሪ carriage፣ ያንን የጋሪ carriage ለመስራት አስቦ he revolutionize our transportation system። የመኪና ኢንዱስትሪን እዚህ ደረጃ እንዲደርስ ትልቅ ሚና የተጫወተ ሰው ነው። ግን መጀመሪያ ያ ይሳካለታል ብሎ ማንም ሰው አላሰበም ነበረ፣ ከራሱ ኢንጂነሮች ጭምር፣ ከቀጠራቸው ሰዎች ጭምር ማለት ነው። ፎርድ። ኤዲሰን ቅድም እንደነገርኳችሁ he has a desire እና he has a dream። አምፖል በየቤቱ አምፖል ገብቶ መብራት በኤሌክትሪክ ኃይል አማካኝነት አምፖል ብርሃን ሰጥቶ ሰዎች ብርሃን እንዲያገኙ ምኞቱ ነበረ። ከ10,000 በላይ ሙከራዎች fail አድርገውበት ነው ከዛ በኋላ የተሳካለት። ከ10,000 ሙከራዎች በላይ experiment አድርጎ fail ካደረገበት በኋላ የተሳካለት ሰው። የራይት Brothers ን ውሰዱ። ራይት Brothers desire ነበራቸው። Desire ኣቸውን ወደ practicality ነው የቀየሩት። ምንድን ነው ያደረጉት? አይሳካም፣ አይሆንም የተባለውን ነገር ከበፊት እነ ሊዮናርዶ ዳቪንቺ የተለያየ የሳሉት ስዕል ነበረ። ሰው ይበራል የሚለውን concept ብዙ ሰዎች፣ የተለያዩ አርቲስቶችም ወይም ሳይንቲስቶች ከዛ በፊት የሰሩት ነገር ነበር። ነገር ግን Wright Brothers በአየር ላይ፣ በአየር ውስጥ through air የሚበር flying car ወይም flying object ወይም airplane መስራት desire ኣቸው ነበረ። They achieved it. Okay። ከዛ በመቀጠል ደግሞ የሬይ ክሮክ የሚባል ሰው የ milkshake machine ይሸጥ ነበር። እዚህ ጋር የተጠቀሰ ነገር ነው ማወራችሁ። እና ሬይ ክሮክ የ milkshake machine ሲሸጥ የሆነ ጊዜ ሳን በርናንዲኖ ካሊፎርኒያ የሚኖሩ፣ ሳን በርናንዲኖ ካሊፎርኒያ የሚኖሩ ወንድማማቾች የማክዶናልድ Brothers የሚባሉ ሬስቶራንት አላቸው። እና ስምንት ማሽን ሲገዙት ምንድን ነው ይሄ ነገር፣ ስምንት እንዴት ገዙ፣ ምን አይነት ሬስቶራንት ቢሆን ነው ብሎ ሄደ። ሄዶ check ሲያደርግ በጣም busy ሬስቶራንት ነው። ከዛ tap tap ያደረጋችሁ ሰዎች እንዲመጡ። ከዛ ምን አደረገ? እዛ ሬስቶራንት ሄዶ ማለት ነው ያንን ካየ በኋላ he pitched idea chain፣ የ food chain መክፈት አለብን ብሎ ማለት ነው። Thank you. እና ያንን የ food chain መክፈት አለብን ብሎ idea ሰጣቸው። ከዛ በኋላ ማክዶናልድን ያው እንደምታውቁት የ national ትልቅ የሆነ የ food chain ሬስቶራንት አደረጉት። ከዛም ባለፈ international የሆነ ስም ያለው restaurant chain አደረጉት ማለት ነው። Because he has a desire to reach global, to make money, a lot of money, to become rich። ያንን desire ኡን ምንድነው ወደ practice ነው የቀየረው፣ practical ነው ያደረገው። Okay፣ እዚህ ጋር ማሰብ ያለባችሁ ነገር dream የሚያደርጉ ሰዎች ወይም strong desire ያላቸው ሰዎች they are not lazy, they are not lazy። ይህንን መረዳት ያስፈልጋል። እንደገና ደግሞ ምንድነው ሁሌም ቢሆን if you have a desire and a dream፣ ህልም ወይም በጣም ጠንካራ ምኞት ካለን ያንን ወደ ተደራጀ ሀሳብ ቀይረን ወደ ውጤታማና ተግባራዊ ወደሆነ ስራ ማዞር መቀየር እንደምንችል ማመን አለብን። Okay፣ ሌላ ሰዎች ከተጠቀሱት ውስጥ የነ ቻርልስ ዲክንስ እንዴት በጣም የሚገርም author እንደሆነ ከልብ ስብራት ከጠጭነት ምናምን አልፎ፣ የነ ሄለን ኪለር፣ ሄለን ኪለር አይኗ ማየት አይችልም፣ ጆሮዋ አይሰማም። ምን ያክል successful ሴት እንደሆነች ሁላችሁም ታውቃላችሁ። ቤትሆቨን he was deaf፣ ግን he was one of the best musician፣ በጣም ትልቅ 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 musician ነው ቤትሆቨን ማለት ነው። እና እያንዳንዳችን ተስፋ፣ እምነት፣ ጥንካሬ ወይም ብርታት፣ ትዕግስት ከሚያቃጥል ምኞት ጋር እና በጣም strong ወይም ደግሞ ምንድን ነው የሚባለው definite purpose፣ ወደ አማርኛ ስንተረጉመው ግልጽ የሆነ የተረጋገጠ ወይም ግልጽና ወጥ ዓላማ ሲኖር ምንም ነገር ማሳካት አያቅተንም። ምንም ነገር ማሳካት አያቅተንም። ይህንን ማሰብ ጥሩ ነው። ከተጠቀሱት ነገሮች ውስጥ ሜሪ ኬ የምትባል ሴት ለቢዝነስ ስኬታማነት፣ ሁላችሁም ሰላም ብያለሁ። ያው ወሬውን መሀል ላይ እንዳላቋረጥ ብዬ ነው guys። ለቢዝነስ ስኬታማነት ከጠቀሰቻቸው አራት point ኦች ውስጥ የመጀመሪያው ምንድን ነው? Successful እንደሆናችሁ ማሰብ አለባችሁ። ውጤታማ እንደሆናችሁ ማሰብ መጀመር አለባችሁ። ዝም ብላችሁ ራሳችሁን ብታስቡት ባላችሁበት፣ አሁን ባላችሁበት ማለት ነው፣ ስንት ፈተና አልፋችሁ እዚህ ደረጃ እንደደረሳችሁ፣ even though አልተሳካልኝም ብላችሁ እንኳን ብታስቡ ብዙ ነገር አልፋችሁ ያላችሁበት ደረጃ ደርሳችኋል። ያ በራሱ አንድ ስኬት ነው። ከዚህ በኋላ ለምትመኙት ነገር ካላችሁበት ላይ ስኬታማ እንደሆናችሁ ማመን መጀመር አለባችሁ። ራሳችሁን failure ነኝ ብላችሁ አታስቡ። ወይም failure level ላይ ነው ያለሁት ወይም ደግሞ I failed in life ምናምን ብላችሁ አታስቡ። ወድቄያለሁ አልተሳካልኝም ብላችሁ አታስቡ። ስኬታማ ነኝ ብላችሁ አስቡ። ነገ ስኬታማ እንደምትሆኑ እመኑ። ያ confidence ኣችሁን boost ያደርገዋል። ወደ ስኬት ጎዳና እንድትሄዱ ይረዳችኋል። ይሄ አንዱ ነው። ሁለተኛው ደግሞ ምንድነው? ያለፈ ስኬታችሁ ላይ reflect አድርጉ፣ ይረዳችኋል። እሱን ይዛችሁ እየገነባችሁ እንድትሄዱ ስለሚረዳ ማለት ነው። በሶስተኛ የተረጋገጠ ግልጽ የሆነ ወጥ የሆነ ጎል ወይም ዓላማ ይኖራችሁ፣ እቅድ፣ ግብ ይኖራችሁ። የተረጋገጠ ግልጽ የሆነ ግብ ይኖራችሁ ማለት ውዥብርብር ያለ ነገር መሆን የለበትም። በአራተኛ ደረጃ ደግሞ በህይወት ዙሪያ መልካምና አዎንታዊ ምልከታ፣ መልካምና አዎንታዊ አስተሳሰብ ይኖራችሁ። ይሄ የተጠቀሰ አራተኛው ነጥብ ነው። እዚህ ከተጠቀሰው አንድ ታሪክ ደግሞ ምንድን ነው? ናፖሊዮን ሂል አንደኛው ልጁ ሲወለድ የ physical deformity ወይም ጆሮ የሌለው ሆኖ ተወለደ። ጆሮ የሌለው ማለት ነው። እና በሰዓቱ ዶክተሮቹ ምንድን ነው በቃ መስማት አይችልም መናገርም አይችልም አሉት። ናፖሊዮን ግን ምንድን ነው ያለው? No, no፣ አይሆንም፣ ልጄ ይሰማል፣ ልጄ ይናገራል ብሎ ልጁን ቀስ በቀስ train እያደረገ፣ ማለት music ሲያዳምጥ፣ የተለያዩ instrument ኦችን ሲሰማ pick የሚያደርጋቸውን sound በመከታተል፣ ከዛ በኋላ የ night story ምናምን እያነበበለት እነዛን ድምፆች እየሰማ ራሱን እያሻሻለ እንዴት ወደ መስማትና እንዴት ወደ መናገር ደረጃ ራሱን እያሸጋገረ እንደሄደ የሚጠቅስ ታሪክ አለ። ብታነቡት ጥሩ ነው፣ ሰፋ ያለ ታሪክ ስለሆነ ማለት ነው። Okay፣ አሁን ይህንን ካልኩኝ ዘንድ ማለት ነው ይሄ መጽሐፉ ላይ ያለው ነገር ነው። ወደ እኛ እንዴት አድርገን ነው translate የምናደርገው ነው ጥያቄ። ወደ እኛ translate ስናደርገው እኛን የሚይዘን የእኛ limitation ወደ ስኬት እንዳንሄድ ከሚያደርጉን ነገሮች አንዱ በራሳችን ላይ ያለን limitation ነው። በራሳችን ላይ ያለን ውስንነት ነው። አልችልም፣ ይህን ነገር ማድረግ አልችልም፣ ደካማ ነኝ፣ government ኡ እንዲህ አድርጎኝ፣ ጎረቤቶቼ እንዲህ አድርገውኝ፣ ጓደኞቼ እንደዚህ አድርገውኝ ምናምን ምንል ሰዎች ብዙ ነን። ብዙ ማለት በጣም ብዙ። ቆም ብለን ግን ምን አይነት resource አለ፣ ምንድን ነው ማድረግ ያለብኝ? How can I become creative? How can I change this into money? How can I change this into success? ይህንን እንዴት ነው ወደ ደስታ፣ ወደ ሀብት፣ ወደ ውጤታማነት መቀየር የምችለው? በዙሪያዬ ያለውን ነገር ተጠቅሜ ማድረግ የምችለው ነገር ምንድን ነው? ምንድን ነው የሚያግደኝ? ዲሲፕሊን የለንም፣ ትጋት የለንም፣ ቋሚ የሆነ ወይም ዘላቂነት ያለው የስራ ባህሉ የለንም፣ consistency ው ማለት ነው የለንም። Time management ኣችን በጣም ደካማ ነው፣ መሻሻል አለበት። በጣም ነው procrastinate የምናደርገው፣ ነገር የምናዘገየው እንደ ባህል ማለት ነው። ሰዓት በጣም ዘግይተን ነው የምንደርሰው ለእያንዳንዱ ነገር፣ በጣም ነው የምናዘገየው። Financial literacy ያችን በጣም በጣም የወረደ ነው፣ አብዛኞቻችን ማለት ነው። በዘፈቀደ ነው የምንንቀሳቀሰው። ወጫችን ገቢያችን እንኳን manage አናደርግም። ከዛ ባለፈ ደግሞ ለአዲስ እውቀት፣ ለአዲስ እሳቤ፣ ለአዲስ አመለካከት ዝግ ነን አብዛኞቻችን፣ እንፈራለን። በተለያየ religious በሆኑ concept ኦች ተከበን፣ በተለያዩ የፖለቲካ እሳቤዎች ተከበን፣ በተለያየ የዘር፣ በተለያየ የጎሳ፣ በተለያየ የአካባቢ ባህል ተከበን እንዳንንቀሳቀስ ሆነን ነው የምንኖረው። ያንን መስበር የምንችለው open minded ስንሆን ነው። እዚህ መጽሐፍም ላይ ይላል፣ closed minded የሆኑ ሰዎች ወይም አእምሯቸውን ማለት ነው፣ አእምሯቸውን ዝግ ያደረጉና አዲስ idea ን ለማዳመጥ ራሱ ዝግጁ ያልሆኑ ሰዎች they are always doomed to fail። Always ማለት ባሉበት ደስተኛ ሆኖ ሊኖሩ ይችላሉ። ባሉበት በቆሙበት ቦታ ደስተኛ ሆኖ ሊኖሩ ይችላሉ። ነገር ግን they are always doomed to fail። Idea ን at least ለማዳመጥ ዝግጁ ያልሆነ አእምሮ ያላቸው ሰዎች። የሰማችሁትን ያነበባችሁትን ነገር ሁሉ መቀበል አይጠበቅባችሁ። Curious የሆነ mind ያስፈልጋል። What is that የሚል mind። ምንድን ነው እዚህ ጋር ያለው? ሰዎች ለምንድን ነው ይህንን ነገር ያገኙት? ሰዎች ለምንድን ነው በዚህ መንገድ ጥሩ ነገር ያገኙት? ከኔ የተሻለ ነገር አግኝተው ስኬታማ የሆኑት እንዴት ነው? በእነሱ መቅናት አይደለም። በእነሱ መቅናት ሳይሆን እንዴት ነው የተሳካላቸው? ደስ ይላል። እኔም ያ ነገር ቢኖረኝ የራሴ የምመኘው ነገር አለ። ያን ነገር ባገኝ እችላለሁ። ያንን ለማድረግ ግን I have to believe, I have to have a desire። ምኞት፣ በጣም ጠንካራ የሚያቃጥል ምኞት ሊኖረኝ ይገባል ከውስጤ ለስኬት፣ ለደስታ፣ ለፍቅር፣ ለሐሴት፣ ለሰላም። ጠላቴ ብሎ የሚመጣውን ማሸነፍ የምችለው desire ኡ ሲኖረኝ ነው። ያ ጀነራል ምንድን ነው ያደረገው? ወታደሮቹ ጠላቱ መቼም በዚህ ምድር ላይ ሁሉም ሰው በፍቅር ምናምን ይኖራል ብላችሁ እንዳታስቡ። አንዱ ለአንዱ ጠላት የሚሆንበት አጋጣሚ አለ። ግን ጠላት ሊያጠፋችሁ ሲመጣ ራሳችሁን እንኳን መከላከል የምትችሉት የሚገርም desire ሲኖራችሁ እና strong የሆነ desire ሲኖራችሁ፣ ያ desire ደግሞ መርከብ የመጣችሁበትን ጀልባ መርከብ አቃጥላችሁ መመለሻችሁን ማለት ነው፣ የተሻገራችሁበትን ድልድይ አቃጥላችሁ እስከ መሄድ ሊያደርስ ይችላል። አማራጭ አይኖራችሁም ከዛ በኋላ። Yes, I have to win። በዚህ ውስጥ ህይወት ውስጥ አሸናፊ መሆን አለብኝ። ህይወትን ማሸነፍ አለብኝ። Competition ኑ ከራሴ ጋር ነው። መጀመሪያ ላከ ትላንት የነበረው ላከ ዛሬ ከነበረው ላከ ጋር አብሮ መሄድ የለበትም። ስኬቱን ይዞ ሊቀጥል ይችላል፣ ግን ሙሉ በሙሉ ያለውን ትላንት የነበረውን ላከ ይዞ መሄድ የለበትም። ምክንያቱም ስህተቶች አሉ። ስህተቶቹን ወደኋላ መለስ ብሎ ማየት ስለሚያስፈልግ፣ ስህተቶችን ወደኋላ መለስ ብሎ ማየት ስለሚያስፈልግ እና ምን ያክል ያለን ምኞት ወይም ያለን desire ጠንካራ ነው? ምን ያክል ጠንካራ desire አለን? ምን ያክል በጣም የሚያቃጥል ፍም የሆነ ምኞት አለን ከውስጣችን ለመለወጥ፣ ለመማር፣ ለማደግ፣ ሀብት ለማፍራት፣ ሰዎችን ለመርዳት፣ ቅን ለመሆን፣ ደግ ለመሆን፣ መልካም ሰው ለመሆን ምን ያክል ከውስጣችን እንደ እሳት የሚተን የሚንቀለቀል ምኞት አለን ከውስጣችን? ምን ያክል ምኞቱ አለን ወይስ just wishful thinking? ሀብታም መሆን ማንም ይፈልጋል። By the way ስኬታማ መሆን ማንም ይፈልጋል። ሀብታም ወይም ስኬታማ ለመሆን መስራት ደግሞ ይለያል። በህይወት ውስጥ ስንኖር ማለት ነው ስኬታማነትን መጥላት ድህነትን ማድነቅ ነው። ድህነትን appreciate አድርጎ በድህነት ዓለም ውስጥ መኖርን መውደድ ነው። ያንን ደግሞ እንጸየፍ ይገባናል። እያንዳንዳችን እንደ ዜጋ ተጸይፈን ወደፊት የሚያሻግረን ነገር ቢኖር ምንድን ነው? Where is the money? የት ነው ገቢው ያለው? የት ነው ወጪው ያለው? ሁሉ ነገር እንዴት ነው ማገኘው? በክፋት ለማግኘት አትሞክሩ። መልካም በመሆን ብዙ ነገር ይገኛል። ስለዚህ ያለን desire ምንድን ነው? Desire ኣችን ምን ያክል ጠንካራ ነው? የዛሬው chapter 2 እንግዲህ የሚያጠነጥነው ምንድነው? Desire ላይ ነው። ትላንት ያወራነው ምን ላይ ነው? Power of thought ወይም የአእምሯችን እሳቤ ኃይል፣ የእሳቤያችን ኃይል ትላንት ያወራነው አይደል? እሳቤያችን በጣም የሚገርም ነው። የምንፈልገውን ነገር ወደኛ ያመጣል። ጨለማን ስንፈልግ ጨለማን፣ ብርሃንን ስንፈልግ ብርሃንን፣ ደስታን ስንፈልግ ደስታን፣ ሁሉም ነገር ወደኛ ሊያመጣልን ይችላል። ነገር ግን desire ላይ ስንደርስ ደግሞ፣ ምኞት ላይ ስንደርስ፣ ያው thinking አለ አይደል power ኡ፣ እሱ ውስጥ የምናስገባው ነገር desire አለ። ያ desire ወይም ያ በ definite purpose የተከበበው desire፣ burning desire ወደ organized የሆነ thought መቀየር አለበት። ምክንያቱም ምንድነው፣ አእምሯችን በጣም power ነው ብያለሁ። ቢቢ thank you፣ አመሰግናለሁ። እና ይህንን ነገር ነው መረዳት ያለብን። Yeah ሮሚ ልክ ነው። መጽሐፉ ላይ exactly እንደዛ ይላል። እና ምንድን ነው ያለን ፍላጎት? ፍላጎታችን እናውቀዋለን ወይ? ምኞታችን እናውቀዋለን ወይ? የተረጋገጠ definite የሆነ desire፣ definite የሆነ purpose፣ definite የሆነ ጎል አለን ወይ? ከዛ ላይ faith ስንጨምርበት፣ hope ስንጨምርበት፣ ከዛ ላይ ደግሞ courage ስንጨምርበት unstoppable ነው የምንሆነው። እና እኔ እዚህ የማወራው ነገር፣ እያመጣው የምነግራችሁ ነገር፣ አሁን የጀመርኩት ምንድን ነው፣ series ኡ መጽሐፉን አብረን chapter by chapter ማውራት ነው። Just የተወሰነ idea ዎችን ነግራችኋለሁ። እናንተም እንድታነቡት እፈልጋለሁ፣ በዛውም እንድታዳምጡት audio book ኡንም ቢሆን ማለት ነው። እና የሆነ ነገር repeated ሲሆን እንደዚህ አሁን ተከታታይ በየቀኑ እንደዚህ ብናወራ ማለት ነው፣ ስለ እውነት ነው የምነግራችሁ፣ I can help you change your mindset if mindset ያልተቀየረም ብላችሁ ካሰባችሁ። ከተቀየረ that's good፣ ካልተቀየረ ግን I can help you because habit ነው develop እያደረጋችሁ። በዚህ ሰዓት እኔን ነው የምትጠብቁት። በዚህ ሰዓት እኔን ነው የምትጠብቁት። ከኔ ጋር ቁጭ ብላችሁ እዚህ conversation ስለመፍጠር ቁጭ ብላችሁ በ quiet የሆነ፣ ብዙ ጫጫታ የሌለው፣ አእምሯችሁ ሲደክማችሁ ብሎ ምናምን ተረጋግተን ቁጭ ብለን ተመካክረን የምንለያይበት ሰዓታችሁ ነው። Safe space ነው። ብዙ ነገር የምንማማርበት ከኔ ጋር ማለት ነው። ከዛ ምን ይሆናል? Habit ይሆናል። ከዛ በኋላ ይህንን habit በጣም ለረጅም ጊዜ ከቀጠልንበት፣ እኔ እግዚአብሔር ትጋቱን ሰጥቶኝ ከቀጠልንበት፣ ስለ እውነት ነው የምነግራችሁ፣ ወደኋላ ተመልሳችሁ በፊት የነበራችሁ bad habit እንኳን ቢኖር ወደዛ መመለስ አትፈልጉ። You don't want። እኔ even live ባልገባ ማለት ነው። ቤል thank you። የሆነ ነገር እየለመዳችሁት ስትሄዱ ወደ ባህሪያችሁ እየገባ ይሄዳል፣ ወደ ውስጣችሁ እየገባ ይሄዳል እና ወደ habit ትቀይሩታላችሁ። ወደ ልማድ እየሆነ ይሄዳል። እና ከዛ አንጻር desire ኣችሁ ምንድን ነው? Really, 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 what do you want in life? Just ይሄ ጂሚ ጃንካውን ተውት guys። እንደዚህ ብሎ እኔ እኮ ሀብት ምንም አያደርግልኝም፣ በቃ ሰማይ ቤት ምናምን። Yes፣ በምድር ላይ የእግዚአብሔርን ስንት ስራ ይሰራል ሀብታም የሆነ ሰው፣ ቅንነቱ፣ ልብ፣ መልካም ልቡ ካለ ማለት ነው። መልካም ልብ ካለህ ቤተክርስቲያን ትገነባለህ። መልካም ልብ ካለህ መስጂድ ትሰራለህ። መልካም ልብ ካለህ ትምህርት ቤት ትሰራለህ። መልካም ልብ ካለህ ሆስፒታል ትገነባለህ። የታመሙ እናቶችን ታድናለህ። መልካም ልብ ካለህ የተቸገሩ፣ ጎዳና የወደቁ ህፃናትን አንስተህ ታሳድጋለህ። ወደ ተሻለ ጎዳና ትመራቸዋለህ። ወላጅ ያጡ ህፃናትን፣ ተስፋ የሌላቸውን ተስፋ እንዲኖራቸው ታደርጋለህ። ስለዚህ ሀብት መጠላት የለበትም። ሀብት እንደውም ስለ እውነት፣ ስለ እውነት ማለት ነው፣ ሀብት በጣም ብዙ ነገሮችን ሊያደርግ የሚችል ነገር ነው፣ በ wisdom ከተሞላ ማለት ነው። በ wisdom ከተሞላ። እና ይህንን ማድረግ እየቻልን፣ thank you guys፣ ሳምሪ thank you፣ ሆፕ thank you፣ ሁላችሁም gift የሰጣችሁኝ thank you so much። እና ይህንን ማድረግ እንችላለን። በቃ ኃጢአት አይደለም። Yes ሪቾ እንዴት ነሽ? ኃጢአት አይደለም። ገንዘብ በቅንነት በጉልበታችሁ በልፋታችሁ አእምሯችሁን ተጠቅማችሁ የተሰጣችሁ አእምሮ ከምንም በላይ ከበቂ በላይ ነው። ማንም ከማንም አያንስም። ይህንን እንዳትረሱ። ማንም ከማንም አያንስም። አጠቃቀም ብቻ ነው ችግሩ። እያንዳንዳችን ማለት ነው በህይወታችን ከማንም እንደማናንስ ማመን ከጀመርን በኋላ የምንፈልገው ነገር ከፊት ለፊታችን ይመጣል ይመጣል። የጊዜ ጉዳይ ነው። በቃ ጊዜ ስጡ፣ ትዕግስቱ ይኖራችሁ፣ patience ኡ ይኖር፣ tolerance ኡ ይኖራችሁ፣ courage ኡ ይኖራችሁ፣ እምነቱ ይኖራችሁ፣ ተስፋው ይኖራችሁ። በዛ ላይ ደግሞ definite የሆነ desire ይኖራችሁ፣ burning የሆነ desire ይኖራችሁ፣ definite የሆነ purpose ይኖራችሁ፣ definite የሆነ ጎል ይኖራችሁ፣ ግልጽ የሆነ ግብ ይኖራችሁ፣ ወጥ የሆነ አቋም ይኖራችሁ፣ ወጥ የሆነ ደግሞ ዓላማ ይኖራችሁ፣ የሚያቃጥል ምኞት ይኖራችሁ፣ የሚያንገበግብ I can do this ብላችሁ የምታስቡት ማለት ነው። You can do that, seriously, you can do that። ሌላው ሰው ያደረገው ነገር እናንተ ሊከብዳችሁ አይችልም። በፍጹም ማለት ነው ሊከብዳችሁ አይችልም። የሚከብድ ነገር ስለሌለው ማለት ነው። እና ከዛ አንጻር ነው ውስጣችን ማየት፣ መረዳት፣ ማገናዘብ ያለብን። ይህ መጽሐፍ Think and Grow Rich ነው የሚለው። ማነው ከ background እንትን ስላለው Think and Grow Rich ነው የሚለው። እንትኑ አለ፣ title ኡ ላይ አለ። ስለ መጽሐፉ ርዕስ የጠየቃችሁ ማለት ነው። Title ኡ ላይ አለላችሁ። እና chapter 1 The Power of Thought፣ chapter 2 Desire, simply desire ምኞት፣ ለዛውም የ burning desire ወይም የሚያቃጥል ምኞት፣ የሚያቃጥል ተስፋ ብላችሁ ያዙት። ምኞት፣ የምትመኙት ነገር አለ። እያንዳንዳችሁ ከዚህ ያላችሁት ማለት ነው ስኬትን ትመኛላችሁ፣ ስኬትን ትመኛላችሁ። እውቀት ብቻው ምንም አያደርግም። By the way ብትማር ባትማር እውቀት ምንም ትርጉም የለውም። ምንም ማለት ነው። ቃል thank you so much። ምንም እውቀት ብቻው ምንም አያደርግም። ለፍተህ ወደ ስኬት ጎዳና የምትሄደው ስላወቅህ ብቻውን ትርጉም የለውም። የሆነ ጣራ የምትነካው የራስህ ያዘጋጀኸው ምኞት አለ። እዛ ምኞት ላይ እንድትደርስ መሆን አለበት። እዛ ምኞት ላይ እንድትደርስ መሆን አለበት። በነገራችን ላይ ይህን ከ background ያደረኩት ለምንድን ነው? ዩቲዩብ ብዙ ጊዜ እንዴት ነው የምናገኘው ምናምን የሚል ጥያቄ ስላለ ዩቲዩብ እና ቴሌግራም እዚህ ጋር ይታያችኋል። እዚህ ጋር ቴሌግራም ላከ ማርያም YW የሚለው ቴሌግራም ነው። Link ኡ ይሄ ነው። እዚህ ቲክቶክ profile ላይ ያላችሁ በቀይ ያከበብኳት ቦታ ይቺ ደግሞ እንትን ነች የዩቲዩብ እዚህ ጋር ስትነኩ ወደ ዩቲዩብ መስኮት ያስፈነጥራችኋል ማለት ነው። Okay፣ እና ያለን desire ምንድን ነው ነው ጥያቄው። የሰው ልጅ ናፖሊዮን ልጁ ጆሮ አይሰማም መናገር አይችልም ሲሉት ምንድን ነው ያለው? No, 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 no፣ ልጄ ጆሮ ይሰማል ይናገራል ነው ያለው። ወደዛ ሄደ። እሺ ቴዲ ሮሚ መልካም መልካም ጊዜ ቻው። ይኖራል አማርኛ በአማርኛም ሊኖር ይችላል። በአማርኛም ማዳመጥ ትችላላችሁ። በአማርኛ አላወቅኩም መኖሩ። Okay ሮሚ፣ አብረን ያው በየቀኑ አንዳንድ chapter እያልን እንሄዳለን። ኦንላይን አይጠፋም፣ በ PDF ም አይጠፋም። ካገኘሁት ቲክቶክ ማን ነው ቴሌግራም ላይ ያስቀምጥላችኋለሁ በ PDF ግን እንትን እዚህ library ላይ ታገኙታላችሁ። እዚህ library ላይ ታገኙታላችሁ። እንደገና ደግሞ ኦንላይን ማነው ዩቲዩብ ላይ ኦዲዮ በአማርኛም አለ በእንግሊዝኛም አለ መሰለኝ I think, yeah። ስለዚህ የዛሬው ጨዋታችን ምንድን ነው? ትኩረቱ desire የሚለው ላይ ነው። እስካሁን ለመግለጽ እንደሞከርኩት ምኞታችን ምንድን ነው? ምኞታችን ማወቅ አለብን። ምንድን ነው የምንፈልገው? ምንድን ነው የምንመኘው?
ገንዘብ አይደለም የኔ ምኞት ቻው ያለኝ ሰው አለ። ቴድሮን really ገንዘብ አይደለም ምኞታችን። በሰው ሀገር የምንንከራተተው ገንዘብ ብለን አይደለም። አንዳንዴ we have to be realistic guys። ይሄ የሆነ እንዴት አድርጌ ልግለጽላችሁ? ገንዘብ ምናምን የማይፈልግ ሰው ገዳም ነው መግባት ያለበት። ገንዘብ ትንሽ 100 ብር፣ 100 ብር ቢሆን 100 ሚሊዮን ብር ማለት ነው። ገንዘብ ገንዘብ ነው። እኔ እያወራሁ ያለሁት ማለት ነው abundantly rich መሆን ይቻላል። There is abundance of wealth in the world። በዓለም ላይ እልቆ መሳፍርት የሆነ ገንዘብ አለ። እልቆ መሳፍርት የሆነ ሀብት አለ። እና realistic እንሁን። የሆነ የውሸት ሰው እንዳንሆን ነው የምፈራው። እኔ ገንዘብ እፈልጋለሁ። I'm going to be rich። ያንን ግን ስሆን ከጥበብ ጋር ነው ለመሆን የምፈልገው። ለዛም ነው ስለዚህ መጽሐፍ ማወራችሁ እንጂ ገንዘብ ለማግኘት እኮ በጣም ብዙ የተወሳሰበ፣ ብዙ የተወሳሰበ ማለት ነው wrong የሆነ መንገድ አለ። ስለዛ መንገድ መናገር አቅቶኝ አይደለም። Wrong በሆነ መንገድ እኮ ገንዘብ የሚገኝበት አለ። Thank you አብዴክስ፣ thank you ሆፕ፣ thank you። ብዙ ገንዘብ አለ። የሰው ልጅ material domain ላይ ብቻ እንዲቀር አታድርገውም ነው። I really, I don't agree with that concept። ገንዘብ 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 ማግኘት አለብን። ኢትዮጵያ ሀገራችን የምትወቀሰው ከድሆች ሀገር አንዱ የምትባለው ማለት ነው የገንዘብ ችግር ስላለብን፣ የባህል ችግር የለብንም። የፍቅር ችግር አልነበረብንም። አሁን አልፎ አልፎ ከሚታዩ ችግሮች ውጭ ማለት ነው። እስከዛ ድረስ በየአካባቢያችን በምንኖርበት አካባቢ we have everything። የሌለን ምንድን ነው? ድህነት። እንዴ በባህር ላይ ተሰዶ መከራውን የሚያየው ወጣቱ ምን ፈልጎ ነው? ስደት ሐኪም አዞለት ነው? No፣ አይደለም። ሐኪም አዞለት አይደለም። ድህነትን ተጸይፎ የእናቱን ጉሮሮ ለመሸፈን፣ የአባቱን ጉሮሮ ለመሸፈን፣ እህት ወንድሞቹን ለማስተማር፣ ለመርዳት ነው በሳውዲ አረቢያ በእስር ቤት እየተንገላታ ያለው ወገናችን። Opportunity ስለሌለ፣ opportunity መፍጠር ስላልተቻለ። እኔ እያወራሁ ያለሁት ምንድን ነው? እንጠቀምበት። ገንዘብ ለማግኘት ብዙ አማራጭ፣ ብዙ መንገድ አለ። አእምሯችንን እንጠቀምበት ነው እያልኩ ያለሁት። So ይህንን ነው እኔ እያልኩ ያለሁት። በህይወት ውስጥ ገንዘብ ብቻውን ህይወትን ያኖራል እያልኩም እንዳልሆነ ታውቁታላችሁ። ግን በጣም important ነው ገንዘብ። ገንዘብ በጣም important ነው። በጣም ጠቃሚ ነው። ማለት material በሆነ ዓለም ውስጥ እስከኖርን ድረስ ገንዘብ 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 ጠቃሚ ነው። ብርን አትጸየፉ። እንዴት መጠቀም አለብኝ የሚለው ላይ ስሩ። እንዴት ነው ያንን ወደ ጥሩ ነገር የምቀይረው ብሎ ማሰብ መስራት ሌላ ጉዳይ ነው። ገንዘብ ግን አልወድም እኔ ገንዘብን እርቃለሁ ማለት it's just ውሸት ነው። የውሸት አናውራ guys። እኔ I hate that። የእውነቴን ነው የምነግራችሁ። የውሸት ማውራት የለብንም። እዚህ ያለነው አብዛኞቻችን በሰው ሀገር ተጠግረን የምንኖረው ገንዘብ አግኝተን ተለውጠን ቤተሰቦቻችን ለውጠን የተሻለ ኑሮ ፈልገን ነው። በእኔ የትምህርት level ኢትዮጵያ ሄጄ ብሰራ 15 20 ሺህ ብር ሊከፈለኝ ይችላል። እዚህ የተሻለ ክፍያ አገኛለሁ። ይሄ የተሻለ ክፍያ የማገኘው ሀገሬ ላይ ብዙ contribute የማደርግበት መንገድ ሊኖር ይችላል። እና በዛም ወጣ በዛም ወረደ ግን ገንዘብን ለማግኘት ማለት ስለ ገንዘብ ለመረዳት ያለን financial illiteracy በጣም ከባድ ነው እያልኳችሁ ነው። ከልጅነታችን ጀምሮ ተቀጣሪ ስለመሆን እየተማርን ያደግነው። Business create ስለማድረግ አይደለም እየተማርን ያደግነው። ጨርሰህ ዩኒቨርሲቲ high school ጨርሰህ ዩኒቨርሲቲ ገብተህ ከዛ ስትወጣ የመንግስት ሰራተኛ እንድትሆን ነው እየተማርን ያደግነው ሁላችንም በየቤተሰቡ ማለት ነው። የቢዝነስ ሰዎች ብቻ ናቸው ልጆቻቸውን ከ high school አስወጥተው business owner የሚያደርጉት። ዩኒቨርሲቲም ገብተው ከዛ እንደወጡ ወደ ቢዝነስ የሚቀየሩት። Yeah፣ እና ይሄ መጽሐፍ የሚረዳው ምንድን ነው? እንዴት ገንዘብን desire አድርገን definite የሆነ የገንዘብ ዓላማ ኖሮን ያንን ገንዘብ የምንፈልገው ቅድም ስድስቱን point ኦች ስጠቅስ እኮ ሁለተኛው point ምንድን ነው የሚለው? ገንዘቡን ለምንድን ነው የምታውለው? እንዴት ነው return የምታደርገው? አመጣኸው 1 ሚሊዮን ብር ብለህ 1 ሚሊዮን ብር አገኘህ፣ then what? ያንን ካላወቅ መጥፎ ሰው ነው የሚያደርግህ። ቀድመህ ዲዛይን ካላረግ፣ structure ካልሰራህለት። That's my point. So we have to have a desire። እና ገንዘብ የማትፈልጉ ሰዎች it's okay, we agree to disagree። ገንዘብ የምትፈልጉ ሰዎች፣ ሀብትን የምትፈልጉ ሰዎች፣ ስኬትን የምትፈልጉ ሰዎች ጥሩ መጽሐፍ ነው። በተቻለ መጠን ሁሉንም chapter ኦች cover ለማድረግ እሞክራለሁ። ተከታተሉ። የማትፈልጉ ሰዎች ደግሞ ማዳመጥ ትችላላችሁ። ካልተመቻችሁም it's okay፣ ችግር የለውም። ዋናው የኔ ዓላማ ምንድን ነው? ለሰዎች ለማሳወቅ ነው። ያሬድ thank you፣ አመሰግናለሁ። አንድ ነገር ማወቅ ያለባችሁ ነገር ማለት ነው፣ በዓለም ላይ majority ውን ሀብት የተቆጣጠሩት 500 ሰዎች አይሆኑም። 500 ሰዎች አይሆኑም። ተቀጣሪውና ድሃው ግን ሲከራከር ይውላል። እነሱ የሚያውቁትን ሚስጥር ለማወቅ እንሞክር ብለህ ስትጨንቅ ተቀጣሪው፣ ሊሊ thank you፣ ተቀጣሪው ማለት ነው ወይም ድሃው የሆነው ማህበረሰብ ሲከራከር ይውላል እርስ በርስ። No, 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 no፣ አብረን እንደግ፣ ወደፊት እንሂድ፣ አብረን እንለወጥ እያልክ no, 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 no፣ መሄድ የለብንም፣ no፣ ለምን ይሄ comfortable ነው ብለን መከራከር የለብንም። እኔ ፊት ለፊት ነው የምነግራችሁ፣ የተሽሞቀሞቀ ነገር የለኝም። ታውቃላችሁ ባህሪዬን። ስህተት ከሆነ ስህተት ነው፣ right ከሆነ right ነው። ስለዚህ በዛ ነገር ብንረዳው ጥሩ ነው ብዬ አስባለሁ። እሺ thank you guys። እንደዚህ እናወራለን ስለ እውቀትን ስለማዳበር፣ ራስን፣ አእምሮን፣ የራስን fate control ስለማድረግ። ማንም ሰው control እንዲያደርገን መፍቀድ የለብንም። We have to be the captain of our soul and the master of our fate አይደለም። ትላንት ስገልጽላችሁ ነበረ። ምን እንዴት አድርጌ ስገልጸው እንደነበር ታስታውሳላችሁ። ያንን ይዘን እንድንቀጥል ነው የምፈልገው። Tap tap እያደረጋችሁ guys፣ tap tap አድርጉ። ትንሽ ሰዎች መጥተው መጨረሻ ላይ ቢሆን ትንሽ point እንዲያገኙ ማለት ነው፣ ቢጠቅማቸው ማለት ነው። እና የመጀመሪያው አእምሯችን በጣም powerful መሆኑን መረዳት የመጀመሪያው point ይሄ ነው። አእምሮዬ powerful አይደለም፣ እኔ ደካማ ነኝ፣ እኔ እኮ አልረባም፣ እኔ እኮ እንዲህ ነኝ ምናምን የሚል ሰው ካለ አሁንም እደግመዋለሁ፣ አእምሯችሁ በጣም powerful ነው። አእምሯችሁ በኃይል የተሞላ ነው። እሳቢያችሁ በጣም በጣም ኃይል አለው። እሳቢያችሁ ቃል ሆኖ ወጥቶ ወደ ተግባር ተቀይሮ ወይ ሰው ይሰብራል፣ ወይ ራሳችሁን ይሰብራል፣ ወይ የሆነ ያለመልማል። ያ ሁሉ የሚመጣው ግን እዚህ ውስጥ ነው። ንግግር አጥንት ይሰብራል ሲባል ሰምታችሁ አታውቁም? ንግግርሽ አጥንት ይሰብራል። ንግግሩ እኮ መንፈስን ያለመልማል። ዝም ብላችሁ ይህንን አዳምጡ። የኛ ማህበረሰብ እኮ በጣም የሚገርም ረቂቅ የሆነ ማህበረሰብ እኮ ነው። ለእያንዳንዱ ነገር አሁን እኛ ፈረንጆችን refer ምናምን ምናምን እናደርጋለን አይደል? Wrong። እኛ ሁሉ ተረቱ ሁሉ ምሳሌው እኛ ጋር አለ። ስለማንጠቀምበት ተረትና ምሳሌን እንደ ድክመት ስለምናየው፣ ግን የፈረንጅ ጥቅስ ስንጠቅስ ነው የምንውለው። ምንድን ነው የሚለው? ንግግሩ መንፈስን ያለመልማል፣ አጥንት ያለመልማል ይባላል። ንግግሩ አጥንት ይሰብራል። እሱ እኮ ምንድነው ሀሳቡ ተንከሲስ የሆነ ሰው ነው ማለት ነው። ያ ሰው አጥንት የሚሰብር ንግግር፣ ያ ማለት በጣም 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 የሚገርም ተንከሲስ የሆነ ሰው ነው። ነገር ግን ንግግሩ ማር የሆነ፣ ንግግሯ ማር የሆነች፣ በጣም ረቂቅ የሆነ ንግግር ወይም ሰዎችን ሊያበረታታ የሚችል የሚናገሩ ሰዎች ደግሞ ምን ይባላል? መንፈስ ከአጥንት አልፎ መንፈስ ያለመልማል ያለው ንግግር። ንግግሩ እኮ ከየትም አይመጣም ታውቃላችሁ። ከእሳቤ ነው ወደ ንግግር ይመጣ። እሳቤ ነው ቃል የሚሆነው፣ ሌላ ነገር አይደለም። ቃሉን ነው የምትወልዱት። ዘራችሁት ይወለዳል፣ አለቀ። ከአፍ የወጣ አፋፍ ነው። አንዴ ካመለጠ አመለጠ፣ ሄደ። ሰማው ሰው በቃ የስሚ ስሚ ይሄዳል። ያ ተንከሲስ ልክ ነው። እና desire ኣችን የምናስበው ነገር ወደ ዓለም reflect የሚያደርግ ነው። የምናየው ነገር በሙሉ ከአእምሯችን ከእሳቢያችን ውጭ አይደለም። እሳቢያችን ማስተካከል ያስፈልጋል። Desire ኣችን ወይም ምኞታችን ማስተካከል ያስፈልጋል። የሰው ልጅ ጥሩ ነገር ነው መመኘት ያለበት። የሰው ልጅ በየቀኑ መኪና drive እያደረገ አደጋ ከፊት ለፊት ይመጣል እያለ ሲጨነቅ የሚውል ከሆነ ከአደጋ አያመልጥም። በቃ ሲመጣ ይመጣል። ሁሉም በየእምነቱ በጸሎቱ ይኖራል አይደለም?
ግን በየቀኑ አደጋ ይደርስብኛል እያለ እየተንቀጠቀጠ የሚወጣ ከሆነ አደጋ ነው የሚደርስበት። በየቀኑ ጉንፋን ያመኛል ብሎ የሚወጣ ከሆነ ከቤቱ ጉንፋን ይዞ ነው የሚመጣው። ከቤቱ ሲወጣ ገንዘብ አመጣለሁ ብሎ ከወጣ ገንዘብ ነው ይዞ የሚመጣው። የኛ desire ምንድን ነው? አእምሯችን አቅሙን አውቀናል፣ powerful ነው ብለናል። ማወዳደር አይጠበቅብንም ከማንም ሰው ጋር። አእምሯችን ኃይል አለው። እዚህ ያላችሁ 50 ምናምን ሰዎች አላችሁ። እያንዳንዳችሁ powerful ናችሁ። ይህን ምላችሁ ደስ እንዲላችሁ የሆነ እንድታደንቁኝ ምናምን ብዬ አይደለም። እኔ እንደነገርኳችሁ ለእናንተ የሚረዳችሁ ጥሩ የሆነ ነገር እናወራለን፣ ጥሩ ነገር አሳያችኋለሁ፣ ይረዳል ብዬ የማስበው ነገር ብያችኋለሁ አይደል? አንዱና ዋናው ነገር ድክመታችሁን point አድርጌ ይሄ ነገር ድክመት ነው አስተካክሉ። አእምሯችሁ በጣም powerful፣ አእምሯችሁ ከምታስቡት በላይ አቅም አለው። አልችልም የሚባል ነገር ጭራሽ ካፋችሁ መውጣት የለበትም። አልችልም አትበሉ። Yes እሞክረዋለሁ በሉ። No የምትሉበት ጊዜ አለ። አይሆንም የምትሉበት፣ አልችልም ሳይሆን አይሆንም የምትሉባቸው ጊዜያቶች ይኖራሉ። የሆነ ነገር አድርጉልኝ ምናምን ምናምን ሲመጣ፣ ነገር ግን ህይወታችሁን ከማስተካከል አንጻር ግን ትልቁ የመጀመሪያው እንደውም ምንድን ነው የሚለው እዚህ መጽሐፉ ላይ ማለት ነው፣ ስለ desire ሲያወራ ሚስተር ሂል ስለ desire ሲያወራ ምን ይላል መሰላችሁ? ላንብብላችሁ። የመጀመሪያው እንትን ማለት desire ይልና the starting point of all achievement ይልና the first step to riches ይላል። የመጀመሪያው ማለት ነው፣ የመጀመሪያው የሀብት መነሻ point ኡ desire ነው፣ ምኞት። ምኞታችሁ ሀብት ማፍራት ነው። ምኞታችሁ ጤናማ መሆን ነው። ምኞታችሁ ደስተኛ መሆን ነው። ምኞታችሁ ሰላም ማግኘት ነው። ምኞታችሁ መልካም ትዳር መመስረት ነው። ምኞታችሁ በትምህርት ስኬታማ መሆን ነው። ምኞታችሁ ባላችሁበት የሙያ መስክ ልቃችሁ መገኘት ነው። ምኞታችሁ ምንድን ነው? ምኞታችሁ ምንድን ነው? ይህንን ነው በቃ ትልቁ ነገር። ይሄ የሰው ልጅ ማለት ነው ማወቅና መረዳት ያለበት point ምንድን ነው ምኞታችሁ? እኔ የመጀመሪያውን point እየነገርኳችሁ ነው። አሁን እንግዲህ ልንቀጥል ነው እስከ 10 ምናምን page ማለት ነው፣ እስከ 10 ምናምን chapter ማለት ነው። ሮሚ አሁን ከኔ ጋር ዛሬ አንብባለች፣ መጽሐፉን አንብባለች። ሮሚ መጽሐፉን አንብባለች ዛሬ አይደል? ነገም ታነባለች። ሌሎቻችሁ ብታነቡ ደስ ይለኛል። አብረን እየተማማርን እንድንሄድ ስለምፈልግ እኔ የማመጣውን ነገር እያዳመጣችሁ ያን repeat እንድታደርጉ አይደለም፣ አብራችሁ በዛው ጎን ለጎን፣ ምክንያቱም አቅሙ አላችሁ፣ አእምሮ አላችሁ፣ ምንም የሚከብዳችሁ ነገር የለም። በዛው ማንበቡን እየለመዳችሁ ትሄዳላችሁ። ማንበብ ብዙ የማትወዱ ሰዎች፣ የምትወዱ ሰዎች ሀራይ ጥሩ ነው፣ ቀጥሉበት። ስለዚህ በተቻለ መጠን desire ኣችሁን ወይም ምኞታችሁን እወቁ። ስለ ገንዘብ ትምህርት የምንማረው ትምህርት፣ በገንዘብ ዙሪያ የምንማረው ትምህርት፣ ብዙ ጊዜ ሀብታም የሆኑ ሰዎች ሌሎች ሀብታም ሰዎችን አይጠሉም። By the way compete ያደርጋሉ። ሀብታምን የሚጠላው ድሃ ነው። ድሃ የሆነ ሰው በጣም ሀብታምን ይጠላል። ኢትዮጵያ ውስጥ አሁን የሆነ ሰው ሀብታም ቢሆን፣ ኢትዮጵያ ውስጥ ማለት ነው፣ የሆነ ሰው ሀብታም ሲሆን ታቦት ሰርቆ ሽጦ ነው፣ በጠንቋይ አስደግሞ ነው፣ የሆነ ሰው እንደዚህ እንደዚህ ከሰው ላይ ነጥቆ ነው፣ እንደዚህ እንደዚህ ሆኖ ነው የሆነ ብቻ ሁሉም ነገር ማለት ነው። ሁሉም ነገር ሰፈር ውስጥ ያለ ድሃ ቁጭ ብሎ የሚያወራው ቡና እየጠጣ፣ imagine፣ ቡና እየጠጡ ተደላድለው ማለት ነው። ሀብታሙ በሌሊት ተነስቶ ሱቁን ከፍቶ በሌሊት ተነስቶ ወደ ሌላ ሀገር ሄዶ በእግሩም ቢሆን በጎቹን እየነዳ የሚሸጥ በግ አንድ ላይ አጠራቅሞ 200 300 በግ ሸጦ እስኪመለስ ድረስ ሰዎች ቁጭ ብለው ስለሱ ነው የሚያወሩት። ተመልሶ መጥቶ ደግሞ ድጋሚ ይሄዳል። ያ mentality መወገድ አለበት። Desire ኡ ምንድን ነው? Successful መሆን። Desire ኡ ምንድን ነው? ቆንጆ ቤት መኖር፣ ሶፋ፣ ቲቪ ምናምን፣ በዛ ስታንዳርድ፣ በዛ ሀገር ስታንዳርድ ማለት ነው። ሶፋ አለው ቤቱ፣ ቲቪ አለው፣ በብሎኬት የተሰራ ቤት ነው። ስለዚህ successful እየሆንክ ነው ማለት ነው። Service dorm ኦች የምታከራያቸው አሉ። ያ ምንድነው? Passive money ነው። 10 15 service dorm ካለህ በየወሩ ምንም tax የለውም ምናምን፣ በየወሩ ብር ይመጣልሃል። አንዴ ሰርተህ ያቆምከው ነገር ነው። በቃ ዘላለም ሲሰራ ይኖራል። ማደስ ብቻ የሚጠበቅብህ ብርህን መሰብሰብ ነው የሚጠበቅብህ። እንዴት ነው እንደዚህ አይነት ነገር መማር ያለብህ? ያንን ለመማር you have to have desire።
ምኞት ያስፈልገናል። ምኞታችን ምንድን ነው? እንዴ እኔ በኩራዝ ቁጭ ብዬ ሌሊት 10ኛ ክፍል እያለሁ፣ 9ኛ ክፍል እያለሁ ቁጭ ብዬ ሌሊት ሳጠና አድሬ ጠዋት ቤተክርስቲያን ስንሄድ አክስትለው ጥቁር በአፍንጫና በአፍ እየወጣ ያን ሁሉ ሳደርግ የነበረው እዚህ ደረጃ ለመድረስ ነው። Desire ኡ ስለነበረኝ፣ በጣም strong የሆነ desire ስለነበረኝ። ለምን የሀገሬ ልጆች የሆኑ በጣም ውጤታማ የሆኑ ጀርመን፣ አሜሪካ ምናምን የሄዱ በጣም ጎበዝ ጎበዝ ሰዎችን ሳይ ስለነበረ። በተለያየ ቦታ በጣም ብዙ ሀብታም የሆኑ family member ምናምን ልታዩ ትችላላችሁ። እንደነሱ ነጋዴ መሆን ሊያምራችሁ ይችላል። ስለዚህ ያንን የ family member ሄዳችሁ እንደዚህ ቢዝነስ አስባለሁ፣ ምን ትመክረኛለህ? ምንድነው ማድረግ ያለብኝ? መጀመሪያ ገንዘብ አያያዜን በምን መንገድ ላስተካከል? ከአንተ ጋር ሁኜ የተወሰነ ጊዜ መስራት እፈልጋለሁ። ከአንተ ጋር ሁኜ መስራት እፈልጋለሁ። ያ ለአንተ መቀጠር እፈልጋለሁ አይደለም። ያ በ commission በ percent አስብልኝ ልስራ፣ እንዴት እንደሚሰራ አሳየኝ። ቅን የሆነ ሰው ከሆነ ያሳያችኋል። እኔ ብዙ family member ኦች አሉ፣ like ነዳጅ ማደያ፣ የተለያየ የተለያየ ቢዝነስ ላይ የሚሰሩ ማለት ነው። እና ሲሰሩ ምንድነው just አንድ የ cousin ልጅ ምናምን ካለ እና ይባላል፣ ይሄዳል፣ ግባና ስራ ይባላል፣ ይሰራል በ commission በ percent። ከዛ ከአመት በኋላ የራሱ ነዳጅ ማደያ ያለው፣ የራሱ ቦቴ ያለው። በቃ ቢዝነስ እንደዛ ነው run የሚደረገው፣ እንደዛ ነው ስራ የሚሰራው። ገንዘብ ለምንድነው ገንዘብን የምንጠላው? ገንዘብ ለምን እንጠላለን guys? ገንዘብ እኮ በጣም important ነገር ነው። በዚህ ዓለም ስንኖር ያለውን reality መቀየር እስካልቻልን ድረስ የገንዘብ አስፈላጊነት በምንም አይነት መልኩ ልንሸነጋግለው የሚገባ ነገር አይደለም። ሀብታም የሆነ ሰው ቅን መሆን ይችላል። ድሃ ደግሞ የዋህ ነው። የዋህነት ደግሞ አይጠቅምም። ሀብታም እንደውም ስለ እውነት ለመናገር ሁሉም አይደለም፣ የተቸገሩትን ለመርዳት፣ ሰዎችን ለመርዳት የሚሞክሩ ብዙ ሀብታሞች አሉ። አንዳንድ ደግሞ cynical የሆኑ crazy የሆኑ ሀብታሞች አሉ። No፣ እሱን ነው መጀመሪያ ከተቀመጥኩበት አልነሳም ብዬ ካሰብኩ አልነሳም። ታስሬያለሁ ብዬ ካሰብኩ ታስሬያለሁ። ያው የማንበብ ልምድን ለማዳበር ይህንን ነገር እንጠቀምበት። ያ ዋናው ጥሩ ነው ለመተኛት ጠዋት early እንደተነሳችሁ ማንበብ፣ በቀን 10 page፣ 15 page እንደምንም ጥርሳችሁን ነክሳችሁ ስልካችሁን ወደዛ ጥላችሁ ጀምሮ 10 page፣ 15 page እያደረጋችሁ ማለት ነው። በዛ መንገድ እየለመዳችሁ መሄድ ይቻላል እና እሱን advantage ውሰዱበት። እንዴ ገንዘብ የሚጠላ ሳይሆን አስመሳይ ሰው አለ ነው የኔ ጥያቄ። ገንዘብ ማን ይጠላል? ገንዘብ አልወድም የሚሉት ወይ religious ነን ብለው የሚያስቡ ሰዎች ወይ ዝም ብሎ አለ አይደል የሆነ አጓጉል አጓጉል ፈላስፋ በያቸው እንደዚህ አይነት ሰዎች ስለ እውነት ማለት ነው። እኔ የውሸት ማስመሰል በጣም የሚያስጠላኝ። ሁሉም ለገንዘብ ብሎ ነው የሚኳትነው። ምንም ምንም በሉት ምን ማለት ነው። የሚማረው፣ የሚሰራው፣ የሚለፋው ገንዘብ ለማግኘት ህይወቱን የተሻለ ደረጃ ለማድረስ ነው እንጂ ማንም እየተርመጠመጠ መኖር የሚፈልግ የለም። ይህ አጓጉል አጓጉል ጉራ፣ አጓጉል አስመሳይነት ነው። በቃ ይህንን በዚህ ደምድም ያለው እንግዲህ ከከፋችሁም እንግዲህ ምንም ላደርጋችሁ አልችልም። ይቻላል። ዋናው ነገር ምንድነው ከውስጥ ስለሚመጣ just በሂደት እየተለማመድን አብረን ስንሄድ ብዙ ለውጦች ይመጣሉ እና hopefully ያስፈራኛል። Okay፣ ለውጥ ግን ጥሩ ነው። Yeah፣ በተወሰነ መልኩ ያስፈራል። Yes። እና ይህንን ነው እያልኳችሁ ያለሁት እኔ። አሁን ዝም ብላችሁ ካስተዋላችሁ እምነት ተቋም ብትሄዱ፣ አሁን እምነት ተቋም ብትሄዱ ማለት ነው my way or the highway ነው የሚሏችሁ። የተለያየ የተለያየ እምነት ቦታ ብትሄዱ ማለት ነው ይህንን ካላላችሁ በዚህ ናችሁ፣ ይህንን ካላችሁ በዚህ ናችሁ ነው የምትባሉት። Politician ም ይህንን ፓርቲ ideology ካልደገፋችሁ እስር ቤት ናችሁ፣ ትገደላላችሁ ወይ ድራሻችሁ ይጠፋል ነው የሚሏችሁ። Society ው ይህንን መንገድ ካልተከተልክ ገደል ትገባለህ፣ ምን አባት አመጣለህ ነው የሚልህ። እኔ ደግሞ እያልኳችሁ ያለሁት ነገር ምን መሰላችሁ? Society ው፣ የእምነት ተቋማት፣ ትምህርት ቤት፣ የተለያዩ ነገሮች እስከዛሬ ድረስ feed ሲያደርጉን የነበረው ነገር አለ። ቆም በሉ ለአንዴ ቆም በሉና እኔ ነኝ የራሴ የለውጥ ሐዋርያ ወይም agent፣ ምንድነው agent of change ወይም የለውጥ ሐዋርያ እኔ ነኝ ብላችሁ አስቡ ለራሳችሁ። እኔ እያልኳችሁ ያለሁት ምንድን ነው? ለአከን መስማት አይጠበቅባችሁ፣ ሮሚን መስማት አይጠበቅባችሁ። I'm just giving you direction ማለት ወደ ራሳችሁ እንድትሄዱ፣ ወደ ውጭ ማየቱን ትታችሁ ወደ ውስጥ እንድታዩ፣ ራሳችሁ እንድታዳምጡ፣ ሌላውን ሰው አይደለም፣ ራሳችሁ እንድታዳምጡ፣ ቆም ብላችሁ ምን ያክል አቅም እንዳላችሁ፣ ምን ያክል ጉልበቱ እንዳላችሁ፣ ምን ያክል እውቀቱ እንዳላችሁ፣ ምን ያክል potential እንዳላችሁ ወደ ውስጥ ገብታችሁ ራሳችሁን እንድታዳምጡ ነው የምፈልገው። በቃ ውሳኔው የእናንተ ነው፣ የማንም አይደለም። የቄሱ፣ የፓስተሩ፣ የሼኩ፣ የጠቅላይ ሚኒስትሩ፣ የውሃ ሚኒስትሩ፣ whatever፣ የሴቶች ሚኒስትር፣ የቀበሌ ሊቀመንበር፣ የአካባቢ ሽማግሌ፣ የእድሩ ሊቀመንበር ምናምን አይደለም። የእናት የአባት ምናምን አይደለም። ውሳኔ ማን ነው? የእናንተና የእናንተ ነው። መንገድ መምረጥ አለመምረጥ የእናንተ ፋንታ ነው። እስከዛሬ ድረስ አብዛኞቻችን ከአስተዳደጋችን ጀምሮ ማለት ነው በተቀደደልን ቦይ ነው የምንሄደው። እስቲ ለለውጥ ያክል ቆም እንበልና no፣ ራሴ መሾፈር አለብኝ ብለን እንቁምና ራሳችን መርከቡን እናሽከርክረው፣ መርከቡን ምንድነው እንቅዘፈው። ባህር ነው ዓለም። እኛ ሰውነታችን መርከቡ ነው። Conscious mind ኣችን ወይም ንቁ የምናስብበት rational የሆነው አእምሯችን ደግሞ ካፕቴኑ ነው። ከጀርባ ያለው ሁሌ chatter ውስጥ ያለው social እንትን subconscious mind ኣችን ደግሞ የመርከብ ሰራተኞቹ ናቸው። እሱን control እናድርግ። ለሌላ ሰው መሪውን አንስጠው፣ ያጋጩብናል ወስደው ፍጻሜያችን ነው የሚያበጁት። እድሉን ከሰጠን ወይም power ኡን ለሌሎች ከሰጠን powerless ነው የምንሆነው። የ narcissistic የሆኑ ሰዎች መጫወቻ ነው የምንሆነው። Manipulative የሆኑ ሰዎች መጫወቻ ነው የምንሆነው። Opportunist የሆኑ ሰዎች መጫወቻ ነው የምንሆነው። Profit ን አስበው የሚንቀሳቀሱ የእምነት ተቋማት ሰዎች መጫወቻ ነው የምንሆነው። ጽድቅን ሳይሆን profit ን፣ ጽድቅን ሳይሆን popularity ን፣ ጽድቅን ሳይሆን ዝናን፣ ጽድቅን ሳይሆን just bling bling ን አስበው ከሚንቀሳቀሱ politician እና የእምነት ሰዎች ስር ስንንደፋደፍ ነው የምንኖረው። አንተ በእግርህ እየሄድክ የአንተ ፓስተር የአንተ ቄስ በሊሞዚን ወይ በጂፕ ወይ በምናምን እየተንደላቀቀ አውሮፕላን ምናምን ካልገዛህልኝ የሚልህ ከሆነ ችግሩ ያለው ፓስተሩ ወይ ቄሱ ወይም የእምነት ተቋማቱ ወይም politician ኦቹ ጋር ምናምን አይደለም። ችግሩ ከአንተ ከአንቺ ነው ያለው። Come to your sense፣ ወደ ራሳችን እንመለስ guys። ይሄ ውጭ ያለውን ጫጫታ ተውት። እኔ አሁንም ቅድም እጮሃለሁ። ይሄ ግራ ሊያጋባችሁ ይችላል። Discomfort ይነሳል የለመዳችሁት ነገር ስላልሆነ። ከዛ ነገር ውጡና ወደ ራሳችሁ ግቡ፣ ወደ ውስጣችሁ። መቼ ነው መስታወት ፊት ለፊት ቆማችሁ ራሳችሁን ያያችሁት በስነ ስርዓት? ጥርሳችሁን ቦርሻችሁ ወዲያው ነው የምትወጡት እንጂ በስነ ስርዓት እኮ deep down ውስጥ ገብታችሁ፣ አይናችሁ ውስጥ ገብታችሁ ራሳችሁን አይታችሁት አማክራችሁ አውርታችሁ አታውቁም። Never። ወደ ውስጥ ገብታችሁ ራሳችሁን ጠይቁ። ቅድሚያ ለማን ነው እየሰጣችሁ ያላችሁት? ቅድሚያ ለማን ነው እየሰጣችሁ ያላችሁት? ለእናንተ ለራሳችሁ? No, no። ምን ይሄንን ጠይቄ መንገርም እንድትነግሩኝም አልጠብቅም። አብዛኞቻችሁ ቅድሚያ ለራሳችሁ አትሰጡም። ለሰው ሰው ምን ይለኛል፣ ሰው ምን እንደሚያስበው ስለ እኔ በዚህ ወጡ እያላችሁ ስትጨነቁ ነው የምትሉት። ያ አይደለም point ኡ። Point ኡ አይደለም። ወደ ውስጣችሁ መጀመሪያ ተመለሱ። ከዛ በኋላ ምን ታደርጋላችሁ? ወደ ውስጣችሁ ገብታችሁ ራሳችሁ ማግኘት ስትጀምሩ ፍላጎታችሁ ምንድን ነው? ምኞታችሁ። አሁን let's say እኔ የሆነ ምኞታችሁ ኑሮ ምኞታችሁ አለ እና ወደ ፈጣሪያችሁ ሊሆን ይችላል። ጸሎት ስታደርጉ ምኞታችሁን ግልጽ አድርጋችሁ ማስቀመጥ አለባችሁ። መለመን ምናምን ሳይሆን መጠየቅ አለባችሁ ፈጣሪያችሁ። ልጅ ናችሁ የፈጣሪያችሁ። ፈጣሪ ደግሞ ለልጆቹ የሚነሳው ነገር የለም። የምትለምኑት የሚለመነው የእናንተ ያልሆነን ነገር ለማግኘት ስትሞክሩ ነው አይደለም? Destined የሆናችሁበትን በተፈጥሮ የተሰጣችሁን ጸጋችሁን ለማግኘት ወደ ፈጣሪያችሁ ስትሄዱ ግን መለመን አይደለም መጠየቅ ነው ያለባችሁ። አባቴ ስጠኝ፣ አባቴ ይህን እፈልጋለሁ፣ አባቴ ይሄኔ ነው ብላችሁ መጠየቅ መቻል አለባችሁ። እና ይህንን ለማድረግ ምንድን ነው የሚከብደው guys? Please tell me፣ ምንድን ነው የሚከብደው? ለምን ይመስላችኋል እንደዚህ ዝም ብለን loop ውስጥ ገብተን የምንዳክር ያለ ነው? Simulation ኑን መስበር ስላለብን ማለት ነው። ለውጥ እንደዚህ አይነት ነገር ነው የሚመጣው። I know ብዙ chaotic የሆነ life አለን፣ everyday እንረሳዋለን። ከዛ እንደገና ተመልሰን ስንደነግጥ እንደገና ደግሞ revise ለማድረግ እንሞክራለን። ግን ምንድን ነው የሚከብዳችሁ ነገር? ቅድም አሁን ስድስት ነጥቦች ጠቅሼላችኋለሁ። የምትፈልጉትን ብር ጻፉት። ለምን ያን ብር እንደፈለጋችሁና ምን ላይ እንደምታውሉት ጻፉ።
መቼ ያንን ብር ማግኘት እንደምትፈልጉ ጻፉ። መቼ ያንን ብር ማግኘት እንደምትፈልጉ ጻፉ። እና በተቻለ መጠን ይህንን ብታደርጉ መልካም ነው እላለሁ። Infinity ያደረግሽው infinity እኮ ግልጽ ወይም ምንድነው ወጥ የሆነ ቁጥር አይደለም። ወጥ የሆነ ቁጥር እንድጽፉ ነው የምፈልገው። ወጥ የሆነ ቁጥር እንድጽፉ ነው የምፈልገው። ወጋሁት። እና ከዛ ደግሞ definite የሆነ ግልጽ የሆነ ፕላን አዘጋጁ፣ እቅድ አዘጋጁ። ያንን ያላችሁን ምኞት ወደ ተግባር ለመቀየር። ከዛ በኋላ clear የሆነ ግልጽ የሆነ ደግሞ የአቋም መግለጫ ጻፉ፣ ለራሳችሁ ማለት ነው። እንዴት እንደምትፈልጉት፣ እንዴት እንደምትተገብሩት ምናምን በዛ ዙሪያ ያላችሁን strong feeling አስቀምጡት በ statement ደረጃ፣ በአማርኛ በእንግሊዝኛ ደስ ባላችሁ በምትችሉት ቋንቋ በምትፈልጉት። መጨረሻ ላይ ያንን ጠዋት እንደተነሳችሁ ሌላ ነገር ሳታረጉ ማታ ልትተኙ ስትሉ አንብቡት። ልዩነቱን እዩት እስኪ guys በእናታችሁ። እኔ ከአሁን በፊት የአበባና የመሰላል experiment ያው training የምሰጣቸው ሰዎች ያውቃሉ። ቅዳሜ ቅዳሜ training የምሰጣቸው ሰዎች ማለት ነው። Practice ሲያደርጉት definitely ስለ አበባ እያሰቡ ሲተኙ ከ3 ቀን ከ4 ቀን በኋላ እቅፍ አበባ ያገኙ አሉ። መሰላል ላይ ወጡ አሉ። How? እንዴት? Because this በጣም powerful የሆነ tool ነው። በጣም የሚገርም የሚገርም መሽን ነው። የሚገርም ማለት ነው። እና ይህንን ማድረግ ጥሩ ነው ብዬ አስባለሁ። Chapter 2 ይህን ይመስላል።